ስለ ናዝሬቱ ኢየሱስ፣ ስለ ሕይወቱ፣ ሞቱና ትንሣኤው ከተጻፉ ቀዳሚ ጽሑፎች መካከል አንዱ ሉቃስ በተባለው ሰው የተጻፈው ነው።
ይህን ጽሑፍ የሉቃስ ወንጌል ብለን እንጠራዋለን። ሉቃስ በወንጌሉ የጀመረውን ታሪክ በሁለተኛ ቅጽ ቀጥሎታል።
ሁለተኛው የሉቃስ ጽሑፍ የሐዋርያት ሥራ ይባላል። ይህ ጽሑፍ ኢየሱስ ከትንሣኤው በኋላ በመንፈሱ ማድረግ ስለቀጠላቸው ነገሮች የሚናገር ነው።
የሐዋርያት ሥራ የሚጀምረው ወደ ሕይወት ከተመለሰው ኢየሱስ ጋር ጊዜ እያሳለፉ ከነበሩት ከደቀ መዛሙርቱ ነው። ሲታሰብ አይምሮን የሚያልፍ አስደናቂ ነገር ነው ይሄ።
ከዚያ ኢየሱስ በነገር ሁሉ ልዩ ስለሆነው መንግስቱ፣ ይኸውም በሞቱና ትንሣኤው አማካኝነት ወደ መሆን ስላመጣው አዲስ ፍጥረት ለሳምንታት ያስተምራቸው ጀመር።
አስደናቂ ነገር ነው። ደቀ መዛሙርቱም ለዓለም ኢየሱስ ስላደረገው ነገር ሊናገሩ ዝግጁ ሆኑ።
ግን ኢየሱስ ለእርሱና ለመንግስቱ ታማኝ ምስክሮች እንዲሆኑ አዲስ አይነት ኃይል እስኪቀበሉ ድረስ በኢየሩሳሌም እንዲቆዩ ነገራቸው። ከዛ ተልእኳቸው ከኢየሩሳሌም እንደሚጀምር፣ ወደ ይሁዳና ሰማርያም እንደሚቀጥል፣ ከዚያ ተነስቶ ደግሞ ወደ አሕዛብ እንደሚሄድ ነገራቸው። ይህ ለጠቅላላ የሐዋርያት ሥራ እንደ ካርታ ሆኖ ያገለግላል። ከዚያ ደቀ መዛሙርቱ ኢየሱስን በፍጥረት ላይ ሁሉ ነግሶ አዩት።
ጠብቁት የተባሉትም ኃይል መቼ እንደሚመጣ እያሰቡ ይጠብቁ ጀመር። ከዚያ የበዓለ 50 ቀን መጣ።
ይህ ጥንታዊ የእስራኤል በዓል ነበር። የሚከበረው የበጋ ወቅት ሲጀምር አካባቢ ነበር። በሺዎች የሚቆጠሩ ሃይማኖታዊ ጉዞ የሚያደርጉ አይሁዶች ከዓለም ዙሪያ ሁሉ ወደ ኢየሩሳሌም ስለሚያመሩ በዛች ከተማ ውስጥ ብዙ ቋንቋዎችና ባህሎች በአንድ ጊዜ የሚገናኙበት ወቅት ነበር።
እናም ደቀ መዛሙርቱ አንድ ላይ ሆነው ሳለ የነበሩበት ቤት በድንገት በእሳትና በፍጥነት በሚገሰግስ ንፋስ ይሞላል። እሳቱ ይከፋፈልና እንደ ምላስ አይነት እሳት ከእያንዳንዱ ሰው ራስ ላይ መንሳፈፍ ይጀምራል። ምንድን ነው እየሆነ ያለው?
ሉቃስ እያመለከተ ያለው በብሉይ ኪዳን ተደጋግሞ ወደምናገኘው አንድ ሐሳብ ነው። የእግዚአብሔር መገኘት በሲና ተራራ በተመሳሳይ መልኩ በመጣ ጊዜ እግዚአብሔር ከእስራኤል ጋር ኪዳን በመግባት አስርቱ ትእዛዛትን ሰጣቸው። ከዚያ በኋላ ደግሞ የእግዚአብሔር ክብር በእሳት አምድ በተገለጠ ጊዜ የመገናኛውን ድንኳን በመሙላት ከእነሱ ጋር ሊኖር መጣ።
ግን ያ አንድ የእሳት አምድ እንጂ የተከፋፈሉ ብዙ እሳቶች አልነበረም።
በትክክል እዚህ ጋር ሉቃስ ትልቅ ፋይዳ ያለው ነጥብ ያስቀመጠ ነው። ይህ በቤተ መቅደሱ የነበረው የራሱ የእግዚአብሔር ሕልውና ማለትም በእስራኤል ነቢያት አስቀድሞ የተነገረው የእግዚአብሔር መንፈስ ነው እና አሁን አዲስ ቤተ መቅደስ በሆነው የኢየሱስ አካል ማለትም በኢየሱስ ሕዝብ ውስጥ ሊያድር መጣ። እግዚአብሔር አሁን የሚያድርባቸው ተንቀሳቃሽ ትናንሽ መቅደሶች ሆነዋል።
ከዚያ በፊት በማያውቋቸው ቋንቋዎች ስለ ኢየሱስ ታሪኮችን መናገር ጀመሩ። ግን ደግሞ የኢየሩሳሌም ጎብኚዎች ይረዷቸው ነበር። ምንድን ነው እየሆነ ያለው?
ጴጥሮስ እየሆነ ያለው በቅዱሳት መጻሕፍት በተጻፈው መሠረት የእስራኤል ተስፋ እየተፈጸመ መሆኑን ሊያስረዳ ተነሳ። ሁልጊዜም የእግዚአብሔር ዕቅድ በአንድነት የቆመውን የአብርሃምን ቤተሰብ ተጠቅሞ ለዓለም ሰላምንና ፍትሕን ማምጣት ነበር። ነገር ግን የእስራኤል ነገዶች በምርኮ ምክንያት ተበተኑ። አሁን በበዓለ 50 ቀን የነገዶቹ ሁሉ ወኪሎች ተሰባስበው የታደሱ የእስራኤል ሕዝብ እንዲሆኑ የተሰቀለውንና ከሞት የተነሳውን መሲሐቸውን ኢየሱስን ተዋወቁ።
ከእነሱም መካከል በሺዎች የሚቆጠሩ የኢየሱስን መንገድ መከተል ጀመሩ።
ይህ ወደ ሉቃስ የሁለት ቤተ መቅደሶች ታሪክ ያመራናል። ሄሮድስ ያስገነባው የኢየሱስ ደቀ መዛሙርትም ልክ እንደ ሌሎች እስራኤላውያን የሚያመልኩበት በኢየሩሳሌም ያለ ቤተ መቅደስ አለ። ግን ደግሞ ከሰዎች የተሠራው የኢየሱስ ቤተ መቅደስም አለ። ይህ ቤተ መቅደስ በመላው ኢየሩሳሌም በሚገኙ ቤቶች ይገናኛሉ። እነሱም ሕይወትን ፈጽሞ አዲስ በሆነ ምልከታ እያዩ ነበር።
እሺ፣ እስቲ አስቡት። ብዙዎቹ ተጓዦች የኢየሩሳሌም ሰዎች አልነበሩ። ስለዚህ አንዳቸው በሌላኛው ላይ ጥገኛ የሆኑበት አዲስ ቤተሰብ መሰረቱ።
አዎ፣ ሰዎች ያላቸውን ይሸጡና በመካከላቸው ላሉ ድሆች የሚያስፈልጋቸውን ያደርጉ ነበር። ምግቦቻቸውን አብረው ነበር የሚበሉት። የዕለት ጸሎታቸውንም አብረው ነበር የሚጸልዩት።
ኢየሱስ የዓለም እውነተኛው ንጉሥ እንደሆነ አድርጎ መኖር ምን ማለት እንደሆነ ከሐዋርያቱ እየተማሩ ነበር። እጅግ አስደሳች መሆን አለበት።
ግን ሳቅና ደስታ ብቻ አልነበረም። ልክ በብሉይ ኪዳን እንደነበረው የእግዚአብሔር ቤተ መቅደስ መሆን ከባድ ነገር ነው። በዘሌዋውያን መጽሐፍ ላይ ስላለው እግዚአብሔርን ስላላከበሩ በድንገት ስለሞቱት የሁለት ካህናት አስደንጋጭ ታሪክ ታውቁ ይሆናል። እንግዲህ ሉቃስም ከዚያ ጋር የሚመሳሰል አንድ ታሪክ ይነግረናል። ሁለት ደቀ መዛሙርት በአዲሱ ቤተ መቅደስ ያለውን የእግዚአብሔር መንፈስ ስላላከበሩ ተመሳሳይ ዕጣ ይገጥማቸዋል።
ስለዚህ በእነዚህ ሰዎች መካከል ብልሽት አለ። ግን ትልቁ ችግር እየመጣ የነበረው ከውጪ ነው።
አዎ፣ ከሌላኛው ቤተ መቅደስ። መሪዎቹ ይህን መሲሐዊ ንቅናቄ ፈርተውታል። በዚህም ምክንያት ሐዋርያቱን አሰሩ፣ ሊያስቆሟቸው ሞከሩ። ይህ ደግሞ በሐዋርያት ሥራ መጽሐፍ ውስጥ የኢየሩሳሌም ክፍል ወደ ሆነው የመጨረሻው ታሪክ ያመራናል። እስጢፋኖስ ከተባለ ከአንድ አዲስ ደቀ መዝሙር ጋር እንተዋወቃለን።
አዎ፣ እስጢፋኖስ። እሱ የተቀጣጠለ ነው። ድሆችን ለማገልገል ከተነሱ ሌሎች ደቀ መዛሙርት መካከል መሪ ሆኖ ተነስቷል። እንዲሁም ወደ ቤተ መቅደሱ ግቢ ሄዶ ሰዎችን ስለ ኢየሱስ ያስተምር ነበር።
የቤተ መቅደሱ አለቆች እስጢፋኖስን ያስሩና ሙሴን እንደተሳደበ እንዲሁም በቤተ መቅደሱ ላይ የተነሳ አሸባሪ እንደሆነ አድርገው በሐሰት የሚመሰክሩ ሰዎች ያዘጋጃሉ።
በምላሹ እስጢፋኖስ እያደረጉ ያሉት ነገር የሚጠበቅ እንደሆነ የሚገልጽ ኃይል የተሞላ ንግግር ያደርጋል።
አዎ፣ እንደ ዮሴፍ፣ ሙሴና ነቢያቶቹ ያሉ በገዛ ሕዝባቸው የተገፉና የተሰደዱ ሰዎች ላይ በማተኮር የብሉይ ኪዳንን ሙሉ ታሪክ ደገመላቸው። እስራኤላውያን ለዘመናት የእግዚአብሔርን ተወካዮች ሲቃወሙ ኖረዋል። ስለዚህም ኢየሱስንና አሁን ደግሞ ተከታዮቹን አለመቀበላቸው እግዚአብሔርን ራሱን አለመቀበል ማለት ነው።
ይህን ሲሰሙ ተናደዱ። ድንጋይ አንስተውም ቀጥቅጠው ሊገሉት ተነሱ።
እየሞተ ሳለ ራሱን ለኢየሱስ መንገድ አስገዛ። በሌሎች ኃጢአት ምክንያት ራሱን ለስቃይ አሳልፎ ሰጠ። እንዲያውም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ ጮኸ።
ኢየሱስ ሲሞት የተናገረውም ይህንኑ ነው።
በትክክል ኢየሱስ የጀመረው ንቅናቄ የመጀመሪያው ሰማዕት እስጢፋኖስ ሆነ። ከሱ በኋላ ብዙዎች በዚህ ጎዳና ይጓዛሉ። ይህ ሞት ግን የተስፋን ዘር የያዘ ሞት ነው። ለዚህም ነው ሉቃስ የሃይማኖት መሪ የነበረን አንድን ሳውል የተባለን ሰው የሚያስተዋውቀን። ከእስጢፋኖስ አስክሬን አጠገብ ቆመ፣ የሚሆነውም ነገር ሁሉ ይደግፍ ነበር።
ቆይ፣ ሳውል እያልክ ያለኸው ሐዋርያው ጳውሎስ የሚሆነውን ያንን ሰው ነው?
አዎ፣ ሉቃስ እያሳየን ያለው ይህ አሳዛኝ ግድያ እንኳን የኢየሱስን መንግሥት ሊያስቆም አለመቻሉን ነው። ከዚህ በኋላ ብዙ ስደት የደረሰባቸው ደቀ መዛሙርት ከኢየሩሳሌም ውጭ ተበተኑ። ልክ ኢየሱስ እንዳለው ወደ ይሁዳና ሰማርያ ሄዱ። የሐዋርያት ሥራ ቀጣይ ክፍል ሙሉ በሙሉ እዚያ ስለሚሆነው ነገር ነው።